አቤት።
ሙሉዬ በጣም ከፍቷታል። ዛሬ ቤት ስገባ ኩርምትምት ብላ ተቀምጣ ነው ያገኘኋት።
ምን ነው ወንበሩ አልተመቻትም?
እዩ፣ የወለደች እናት እንደሆነች አውቃለሁ፣ ግን ሙሉዬ ላይ ባታላግጥ ጥሩ ነው። ተው፣ ሰው ይከፋዋል ብለህ አስብ። ተው።
በእኔ ምክንያት ነው አሁን ኩርምት ብላ የተቀመጠችው?
አዎ፣ ግን ሙሽሪትም አለችበት።
ይኸውልሽ ግቧ፣ የአንቺና የማየ የወሬ style ስለማይመቸኝ በቀጥታ ወደ ገደለው ግቢና ጠይቂኝ።
ከገባው እኮ ቆየሁ። አንተ ነው ያልገባው። ሙሉዬ ከዚህ ቤት ከወጣች ጀምሮ ልክ አይደለችም። አንተ ስለራካት ከፍቷታል።
ይመቻት፣ ታያት፣ አታስጨንቂያት። እንደውም ከዚህ በኋላ አጠፍጠፍ ኩርምትምት ብላ ካገኘሻት እንዳታስነሻት እሺ? እንቅፋት እየሆንሽባት። እስኪ ንገሪያት ቀልዱን።
እኔ ለአንተ ለመንገር ነው የመጣሁት።
በእኔና በአንቺ ምክንያት እማ እጥፍጥፍ እያለች መቀመጥ ጀምራለች።
ኧረ ዮጋ ጀመሩ። እንደውም አሪፍ ነው። ብቻቸውን ሲሆኑ meditate ቢያደርጉ ራሱ ቆንጆ ነው።
እናንተ በደህና ቀን አብዳችኋል፣ ተገላግላችኋል።
እንዴ ቆይ ቆይ ቆይ፣ ምንድን ነው mother ደህና አይደሉም? እንዴ አሟቸዋል?
አዎ።
ምን ነው አሟታል?
አላመማት።
እና ምንድን ነው አሞሻል?
እንዲህ በቀላሉ የሚገባችሁ አይመስለኝም።
ነይ ነይ ነይ፣ ቆይ።
ምንድን ነው?
ነይ እናውራ። ቆይ ነይ። ይኸውልሽ እናቴን አውቃታለሁ። ምንም አይበግራትም። በጣም ጠንካራ ሰው ናት።
ኧረ ምናልባት እርግጠኛ ብንሆን አይሻልም? ግን ቆይ አንቺ የት ሄደሽ ነው እሳቸው እንደዚህ የሚሆኑት?
የኔ መኖር ለውጥ የሚያመጣ ይመስልሻል?
እንዴ ቀኝ እጃቸው አይደለሽ እንዴ?
አንድ እዩን አልተካላትም እንጂ እሱማ ሁለት ቀኝ እጅ ነኝ።
እንደዚህ እንደምትይ አውቄ ነበር።
ሙሽሪት፣ እኔ በግልጽ ልነግራችሁ ነው የመጣሁት። ሙሉዬ አደጋ ላይ ናት። ልጇን ትፈልጋለች።
ኧረ ደግሞ በዚህ መጣችሁብኝ። ለምን አትወስዱትም? እንዴ ቆይ ቤታቸው አይደል እንዴ? ምን ችግር አለው? እንኳን ዱካ ላይ መሬት ላይ ቢቀመጡ።
ሙሉዬ እንደዚህ አይነት ቦታ ላይ አትቀመጥም፣ አይመጥናትም።
እውነቷን ነው። ቆይ እሺ፣ ሌላ ምን አለችሽ? ያለችሽ ነገር የለም?
ለምንድን ነው እንደዚህ የምትሆኝ ብዬ ስቆጣት ምንም ነው የምትለኝ። እኔ ግን ሲገባኝ አንተን ስላጣች ነው እንደዚህ የምትሆነው።
በቃ እዩ ባለትዳር ነው። ይሄንን አምነው ተቀብለው መኖር ጀምረዋል።
እንዴ አልቻለችማ። በቃ ከአቅሟ በላይ ሆኗል። እናንተ እንዳትጣሉ ብላ ነው ዝም ያለቻችሁ።
እና ምን ይሁን ነው የምትዩ?
ይኸውልህ ሙሉዬ ካመለጠቻችሁ በኋላ ብትቆጩ ምንም ዋጋ የለውም። ሁለታችሁም እሷ እያለችላችሁ ነው የምታስፈልጓት።
ቆይ ክቧ፣ አንቺ እያለሽማ እንደዚህ ብቸኛ ትሁን?
እንዴ እኔ ዘመድ አዝማድ ጓደኞቿ በሙሉ ተጨፍልቀን አንድ አንተን አንተካላትም። እኛ እኮ ምናልባት 1% አልሞላም። አንተ ግን 99% እንድትኖር የምታደርጋት ራስህ ነህ።
እኔስ? ከነገሩ እኔንማ አይወዱኝም።
እንዴ
ምን ነው
ሙሽሪት፣ የእውነቴን ነው ትወድሻለች። ግን ምን ዋጋ አለው? ልጇን ወሰድሽባት፣ ከቤቷ አስወጣሻት። በእርግጥ አንቺ ጥሩ ልጅ ነሽ፣ እኔ አውቅሻለሁ። ግን ምን ዋጋ አለው? ከሰው ጋር ለመኖር አትመችም። ልጇን አታርቂባት። አዝናብሽ ለምን ረግማሽ ትሞት?
እንዴ እዩ አሰማም። ጭራሽ ረግሞኝ ሊሞቱ አቅደዋል።
እኔ አላልኩም። ምናልባት ልትል ትችላለች ብዬ ነው።
ምን ለውጥ አለው?
ለራስሽ አዝኜ ነው። እዩን እንኳን ምንም ነገር ቢያደርጋት ረግማው አትሞት።
እኔንስ?
ክቧ አታካብጁ። እማ በእኔ አላዘነችም። ኤዱንም አትረግማትም።
ቢረግሙኝስ በምን ታውቃለህ እንዴ? እሷ እኮ በጣም ጓደኛቸው ናት። የሚያስቡትን ታውቃለች።
ኤዱ ነይ። ኤዱ ኧረ ተረጋጊ በእናትሽ።
ምንድን ነው የምረጋጋው? ምንድን ነው የምረጋጋው? ይኸው ራሴ ራሱ ሊፈነዳ ነው። እንዲረግሙኝ ነው የምረጋጋው?
ኧረ ዝም በይ፣ እንደዚህ አይባልም።
ወደዛ ሂድና እናትህን አፈናቸው ከመራገማቸው በፊት።
ኤዱዬ ራስሽን ቆይ እንዴት ነው የምታስቢው? ምን አድርገሻት ነው የምትረግምሽ? በመጀመሪያ ደረጃ እኮ አንቺ የሚመረቅ እንጂ የሚረገም ማንነት የለሽም።
እሱማ ሳይታለም የተፈታ ነው።
ከረገመችሽ እኮ እኔንም ይነካኛል።
እንዴት ነው አንተን የሚነካው? የሚረግሙት እኮ እኔን ነው። ወደፊት ወልጄ ከልጄ ሚስት ጋር እየተጋጨው እንድኖር።
ይኸውልሽ ኤዱሙች ምልልሻለሁ፣ ወንድ ልጅ አንወልድም።
እንዴ እሱንማ ወስኜ ድሮ ነው የጨረስኩት።
ከወሰንሽ እኮ ችግሩ የለም ማለት ነው። ለምንድን ነው የምትጨነቂው ኤዱ?
የእሳቸው እርግማን ወንድ ቢያስወልደኝስ? ከዛ ከልጄ ጋር እየኖርኩኝ ከቤት ቢያባረኝስ?
ቆይ ቆይ ቆይ፣ እኔ የት ሄጄ ነው አንቺ ከልጅሽ ጋር የምትኖሪው?
እኔ አላውቅም። ብቻውን ነገር ቢፈጠርስ?
ኤዱ አይዞሽ፣ እኔ ልጃችን እንዲጦረን አላደርግም። ለጡረታችን እንዲበቃን አድርጌ ነው የምደክመው።
አይ የእሳቸው እርግማን ግን ጥሶ ሊያልፍ ይችላል።
ይኸውልሽ እርግማን ካላጠፋሽ አይደርስብሽም፣ አትጨነቂ።
እኔ ምን አውቃለሁ? አጥፍቼ ቢሆንስ?
አጥፍተሻል።
እኔ እኮ ሁለታችሁም እንዳላጠፋችሁ ነው የማውቀው።
ቢሆን ይሻላል
ነው እንጂ።
አሁን አሪፍ የሚሆነው እንዲመርቁኝ እንድትነግራቸው ነው። የረገሙኝም ካለ ይረክሳል። ምን ያስቃል?
እኔ ምን አባቴ ላድርግሽ የኔ ጣፋጭ? እንደው ምንድን ነው?
አልፈልግም።
አንቺ እየጣፈጥሽ ነው። ተይ ይኸውልሽ፣ ጣዕም የማትቀንሺ ከሆነ እንደዚህ ጥቅልል አድርጌ ነው የምጎርስሽ።
እና ደግሞ ይኸውልህ የሚመርቁኝ ከልባቸው ደስ ያላቸው በፈገግታ ፊት ለፊቴ እያያቸው መሆን አለበት።
እንዴት ነው አስገድደን እንድትመርቅሽ እናርጋት እንዴ?
አንተ ብታስገድዳቸው ችግር የለውም። ለአንተ ምንም አይመስላቸውም፣ ችግር የለውም።
እጭ እኔ
ምንድን ነው? ምን አድርገሻል?
ኧረ እኔ ምን አደርጋታለሁ? ስዕሏ ተቀዶ ነው።
እሱ ራሱ ተቀደደ። እናቴ አንቺ ሳይ ሳይ
እራሱ ነው የምፈልገው። ትሳልልኝ ትሳልልኝ።
እኔ የቀለድሽ ነው? ኧረ እኔ መሳል አልችልም።
እችላለሁ ብላኛለች።
አይ ፖፒዬ፣ እሷ ቁም ነገር መች ትችልና፣ ይልቅ አንቺ ራስሽ ሳይ።
ምን ማለት ነው? ቁም ነገር የላትም። አሁን ይሄንን መሞነጫ ያቀተኛል። ያው ከኔ ትሻላለች ብዬ ነው።
እኔስ ምን አልኩኝ ታዲያ? መሞነጫጨር ከሆነ ለምን አትሰሪላትም?
በቃ እሺ ስለላታለሁ። እንዴ እርስዎ እንዳይረፍዱቦት ይሂዱ ይሂዱ።
ሂጂ ፖፕዬ፣ ቁጭ በይ ቁጭ በይ።
ቆይ ሊሄዱ ነው። ፖፕዬ እስልልሻለሁ። እሺ መጣሁ። ማዘርዬ ሊሄዱ ነው።
የልጅቷ እናት ጋር ነው አላልኩሽም?
የቀጠርኩት ሰው አላላሉኝም እንዴ? ከረሱት እኮ ብዬ ነው።
ታዲያ እነሱ የቀሩ እንደሆነ እኔ ሰው ላልጠይቅ ነው እንዴ?
ከየት ነበር የሚመጡት?
እንዴ አንቺ ለምንድን ነው እንደዚህ ጥያቄ የምታበዥብኝ?
አይ አልመሰለኝም።
እኔ ከቤቴ የመውጣት መብት የለኝም?
ሁኔታዎት ግን መብቶት ያልሆነ ነገር የሚያደርጉ ነው የሚመስለው።
ልቀቂኝ እባክሽ፣ ልሂድበት እኔ።
እንዴ ዛሬ ምን ሆነዋል?
ምንም አልሆንኩኝም። እኔ አበድኩ አታስመስይኝ።
ግራ ስለገባኝ እኮ ነው።
ምንም አዲስ ነገር የለም። ሁሉ ግራ እንደገባሽ ነው አንቺ እናት።
መሳል አትችልም፣ ግን ከኔ ትሻላለች። ላባራት ነበር። ማዘር ከሰው ጋር መዋል አቃታት፣ ከልጅ ጋር ራሱ መዋል አቃታት እንዳይሉኝ ብዬ ነው። ግን እኔ እንኳን ከልጅ ጋር ከአውሬ ጋር ራሱ መዋል እንደምችል ማሳየት ፈልጋለሁ። ግን ያው አውሬ ናት እያልኩ ደግሞ አይደለም። እባክሽን አልችልም። በቃ አንቺ ሳይ ለምን አትረጂኝም?
እሺ፣ አንቺም ትረጂኛለሽ።
በምን?
እንደ ቅድሙ እንዲህ ብለሽ እንደቆምሽ አሁንም ትቆሚኛለሽ።
እሺ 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 ቆምልሻለሁ።
ነይ።
በል በል በል።
ተሳካልሽ።
በል ቶሎ በል ቶሎ በል፣ ፈጣን ፈጣን፣ ሂድ ሂድ ሂድ። ወይ ሞባይሌን ረሳሁት።
ተይው አይቅር፣ በቃ እንሂድ።
ነካክታ ታበላሽብኛለች።
እሺ ላምጣልሽ፣ እመኚኝ እንዳንቺ አልቆይም።
አይ ደግሞ ልንሄድ ነበረ ይኸውና ያሽኝ ልትላት ነው።
እሺ ይሄን እላታለሁ። ሌላ የምልልሽ ነገር አለ?
በቃ ሂድ አንጣሽ። ቶሎ በል ታዲያ ፈጠን በል።
ድምፅ ብታሰሚስ?
ድምፅ ትስያለሽ?
እንደ ትፋሽ አድርጌ እሰራልሻለሁ።
ዝም በይ እባክሽን። ሲጀመር እኔ ድምፅ የለኝም።
አልጨረስኩም።
ፈጣሪ ግን እንዴት እንደሚወድ ታውቃለህ?
አውቃለሁ። ምን እየሆንሽ ነው?
ፈጣሪ እየቀጣኝ ነው፣ እየተቀጣው።
ምን አድርገሽ?
አልነግርህም።
አንተ ላይ እያጮች።
አሃ ተይ እንጂ። በቃ ይኸውልሽ፣ በደንብ አስጮያት። ለምትስለው ልጅ ቀጥ ብለሽ በደንብ ወደ እሷ ወደ እሷ የሚዞር ወረቀት እኮ የለም። ወደዚህ ወደዚህ እኮ አልኩሽ እኮ ያኛው ይኸውልሽ፣ ይሄ ስዕል ሳያልቅ እመለሳለሁ። እሺ እሺ። ሄዱዬ
ሀሳብን ታስቀይራለች ብዬ ፈርቼ ነበር።
ፈርተሽ ነበር? ልጅሽን አለማወቅሽ ነው እንድትፈሪ ያደረገሽ።
እሷ ከሆነች እንዳታነሳ።
ዝም በይ፣ እሸውዳታለሁ። ወዬ ዱዬ።
እዩዬ ላገኝ ፈልጌ ነበር። የት ነህ?
መቼ? አሁን ሄድን እኮ ራቅና።
ኧረ ርቀሃል። እያየሁህ እኮ ነው።
ምን አይነቷን ሴት ነው ያገባኸው?
በእኔ ያለሽ እምነት እንዳይሸረሸር አሁንም ድጋሚ እሸውዳታለሁ።
እሺ እስቲ እናያለና።
ለምንድን ነው አብራችሁ መሆናችሁን ያልነገርከኝ?
የኔ ስራ ማማ ድረስ ነው።
ኧረ የእሳቸውስ?
እኔ መጋበዝ ልበልሽ? የልጅቷን እናት ለመጠየቅ ነው።
የልጅቷ ቤት እዚህ ጋር አይደል እንዴ? መኪና ማስነሳት ለምን ያስፈልጋል?
አይዱ።
አሳኩ አይደለ? አዎ ኮሜዲያን እኮ ነኝ። የት ልትሄዱ ነበር? ንገረኝ፣ እውነቱን ንገረኝ። ውስጤ ጠርጥሯችኋል።
አይ ዝም ብሎ አንቺ ተጠራጠሪ ብሎሽ ነው እንጂ ልብሽ እኛ እኮ
እዩዬ፣ አንድ የመጨረሻ ዕድል ነው የምሰጠው። እውነቱን ንገረኝ። ከዋሻኸኝ ግን
እንዴ እኔ የምለው ምንድን ነው እዚህ ገብተህ በቃ ጨዋታ ያስከናቀረ እንዴ?
አይ እናቴ ጨዋታ ባረገልኝ።
ዴና እንሂድ እንጂ እንውጣ።
እንዴ የት ልትሄዱ ነው? የት ልትሄዱ ነው? አንዳችሁ ንገሩኝ። አንድ ላይ ነው የምትሄዱት?
አዎ።
አይደለም። አዎ።
አልመሰለኝም።
ምንድን ነው ያልመሰለሽ?
አመላለሳችሁ ነው።
አይ ስለተቻኮልን ነው።
ኧረ ህመምተኛ ለመጠየቅ ቸኩላችሁ?
አዎ ታዲያስ ታዲያስ።
ምን አናደደሽ? ለምን ትገለምጭኛለሽ?
እያዘነላ ስለሆነ ሆን ብሎ ነው የሚዘባርቀው።
ምን አለበት ሄዱ እንደዛ ብትረዳኝ። ግን ምን ዋጋ አለው? ከሁለት ያጣ ሆንኩኝ።
እዩዬ የት ጥላችሁ ልትሄዱ ነው ያሰባችሁት? ከሀገር ልትወጡ ነው?
የትም ጥለንሽ አንሄድም።
እስኪ አንተ ዝም በል፣ እኔ እነግራታለሁ አልኩህ እኮ።
አይ
ማዘር ስለ ትብብሮት አመሰግናለሁ። አንዴ እሱን እናናግረው።
እሺ ሳትዘባርቅ ንገራት።
እውነታቸውን ነው እዩዬ፣ ሳትደብቅ እውነቱን ንገረኝ።
ሄዱ እኔ በአንድ ጊዜ ሁለት ነገር መሆን አልችልማ። እማ ሳትዘባርቅ አለችኝ፣ አንቺ ሳትደብቅ ትይኛለሽ። የቱ ካልሆነ
እዩዬ የኔ ማር፣ እሺ እውነቱን ሳትዘባርቅ ንገረኝ።
አዎ እውነቷን ነው።
እኔን እኮ ጨክና አትዋሸኝም።
አሁንስ መቼ ዋሸሽ?
ማዘርዬ አንዴ ይታገሱኛል፣ ከልጆት ጋር ልጨርስ።
ኤዱዬ ምን እንዳሳሰበሽ እኮ አልገባኝም። እንመለሳለን እኮ።
አዎ አሁን 10 ደቂቃ እንቆይ።
ኧረ አይሞላም አይሞላም።
እዩዬ አሁን አንተ የምር የታመመ ሰው ልጠይቅ? አንተ
አዝናለሁ እኮ እኔ ለሰው እኮ ለታመመ ሰው እኮ ልቤ እኮ ይነካል እኮ፣ ስስ እኮ ነኝ እኔ።
አንተ ኧረ ተው እዩዬ፣ ለመጨረሻ ጊዜ ልጠይቅ።
እዝን እኮ ነው የምለው።
እኔ የታመመ ሰው ልጠይቅ ነው በለኝ፣ አምናለሁ።
አዎ እንድትላት ነው እኮ። አንተ እውነቱን ለምን አትነግራትም? ንገራት፣ ንገራት፣ ንገራት።
አዎ እንድላት ነው እንዴ? አዎ እንድልሽ።
አዎ እዩዬ፣ ሳትዋሽ አዎ ካልከኝ አምናለሁ። አታስደጋግመኝ።
አይ ሄዱዬ በጣም እኮ ነው የምታስቂኝ። አታስቅሽም?
አሳኩ አይደል? እሺ ንገረኝ፣ የት ነው የምትሄዱት?
አንተ አዎ በላትና እንሂድ፣ ዝናቡ ሊመጣ ነው እኮ ነው የምልህ።
ኤዱ እንደሚደብርሽ እኮ አውቃለሁ፣ ግን
እዩዬ ይደብረኝ ቢደብረኝም እውነቱን ንገረኝ። አዎ ካልከኝ እንደማትዋሸኝ አውቃለሁ። እውነቱን ንገረኝ። እዩዬ የኔ ማር አትደብቀኝ፣ እውነቱን ንገረኝ። የኔ ፍቅር፣ የኔ ጣፋጭ እውነቱን ንገረኝ።
እናቴ።
አንተ አዎ በላትና እንሂድ ሳይዘንብ።
እማ እንዴ ተይ እንጂ ግፍ አትናገሪ። ምን ውስጥ እንዳለሁኝ እኮ እኔ ነኝ የማውቀው። አንዳችሁ ወይ ለስለስ በሉ። ኤዱ በጣም abuse እያደረገች ነው። ሴቶች ጉልበት የላቸውም የምትሉ ወንዶች እንዳትሸወዱ። የሴቶች ትልቁ ጉልበታቸው መለሳለሳቸው ነው። እየተለሳለሱ የማያሽመደምዱት ወንድ የለም። ወንዶች ነቃ በሉ፣ በእኔ ይብቃ። ኤዱዬ እውነቱን ነው የምነግርሽ፣ ግን እመኚኝ በቃ እንዳታስጨንቂኝ እሺ?
እዩዬ የኔ ጣፋጭ አላስጨንቅ፣ ንገረኝ።
አንተ ነህ
እማ እሺ።
ንገረኝ።
ኤዱዬ እማ እንደ በቃ ምን አስጨነቀኝ እኔ። ኤዱ እኔና እማ ግብዣ አለብን፣ ልንሄድ ነው። ምሳ ግብዣ አለብን።
አዎ ግብዣው ግን የኔና የዩ ነው፣ የቤተሰብ ነው።
እኔ ቤተሰብ አይደለሁም?
ኧረ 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 አይደለም አይደለም፣ አንቺማ ቤተሰብ ነሽ፣ ዋናዋ እናቴ።
ታዲያ ለምንድን ነው የምታገሉኝ እንዴ? ከዚህ በላይ መድሎና ማግለል አለ? እኔ ቤተሰቡ አካል አይደለሁም?
ነሸረ እናቴ ዋናዋ እማ።